በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ ተመልካቾቻችን፣ ይህ በየሳምንቱ የሚቀርብላችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ነው። በትግርኛና በአፋን ኦሮሞ ቋንቋዎች ሲተላለፍልን የነበረውን መርሃ ግብር ጨርሰን አሁን የአማርኛ መርሃ ግብር ላይ ደርሰናል። በዛሬው መርሃ ግብራችን
አዳም የበደለው በሂደት ነው። ዓለምንም ክርስቶስ ሊያድን የመጣው በሂደት ነው። እኛም የምንድነው በሂደት ነው። ቅጽበት ድነት የሚባል የለም። ክርስቶስ በጥምቀቱ ብቻ ዓለምን አላዳነም። ካሳ እየፈጸመ የመጣው የማዳን ሂደቱን እየፈጸመ የመጣው ከጽንሰቱ እስከ እርገቱ ነው። እኛም ከጥምቀታችን እስከ ሞታችን ድረስ የድነት ዓለምን እየያዝን እየያዝን እንሄዳለን ማለት ነው።
ባህር ዳር ጣና ገዳማት፣ አክሱም፣ ላሊበላ እነዚህ አካባቢዎች ህገወጥ የቅርስ ዝውውር ይኖርባቸዋል ብለን የምናስባቸው ቦታዎች ስራዎች ይሰራሉ።
ቅርሶችን ለማስመለስ እንቅስቃሴዎች ይቀጥላሉ። ሀገራዊ ስሜትና ቁርጠኝነትም ያስፈልጋል። ጥናታዊ ጽሑፍ አቅራቢዎቹ ቅርስን ለማስመለስ መደረግ አለበት ያሏቸውን ነጥቦች አስቀምጠዋል።
አንደኛ፣ አገር አቀፍ የቅርሶች ዝርዝርና ትንተና የሚያሳይ ማውጫ መዘጋጀትና ሁሉም ተደራሽነት ማድረግ።
ዛሬ ላይ ያለንበት ላይ ቆመን ነገን የምንመኘው ነገር ነው። ምኞት ማለት ነገን የምንሻው ወይም የምንፈልገው ነገር ነው።
ስለዚህ የተገባና ያልተገባ ምኞት ከፈቃደ እግዚአብሔር አንጻር ይታወቃል። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል።
ትዳር ማለት ትልቅ ተቋም ነው። ስለዚህ ያን ተቋም ለመጨረስ ደግሞ መሰረቱ የሚጣለው እጮኝነት ላይ ነው።
ዘካርያስ የሚባል ካህን ነበረ። ኤልሳቤጥ የምትባል ከአሮን ከካህን ወገን የነበረች ሚስት ነበረችው እያለ ስሟ ኤልሳቤጥ ነበረች። እሱ ዘካርያስ የሚባል ካህን ነበረ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ሲል ቅድመ ጋብቻ የተጠና አለ ማለት ነው።
በዛሬው መርሃ ግብራችን የመጀመሪያ ክፍል የምናደርገው የስብከት መርሃ ግብር ነው። ለተከታታይ 2 ሳምንታት ስንማር የቆየ ነው። እኔ ቀዳማይ ነኝ፣ እኔ ዳህራይ ነኝ። የዮሐንስ ራእይ ምዕራፍ 1 ከቁጥር 17 በመምህር ገብረ መድኅን ትምህርቱን ስንማር ቆይተናል። ዛሬ ሶስተኛውንና የመጨረሻውን ክፍል ወደ እናንተ እናደርሳለን። መልካም ቆይታ።
ማን አለ እንዳንተ ያለ አማናዊ።
ባለፈው ክፍለ ትምህርታችን አካላዊ ቃል ሰው መሆኑን፣ ስጋ መዋሃዱን፣ አንድ አካል አንድ ባህሪ መሆኑን፣ ሁለትነትን ተዋህዶ ማጥፋቱን አይተን ነበረ። በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን አይተን ነበረ። በዛሬው ደግሞ ክፍለ ትምህርታችን የምናየው ቀዳማዊው ቃል ቅድምናውን ሳይለቅ ሰው እንደሆነ፣ ቀዳማዊ ቃል በመዋዕለ ሥጋዌ ይኖርበት የነበረውን አኗኗር ለአምላክነቱ እንዴት እንደነበረ፣ አምላክነቱን ሰውነቱን የሚያስረዳበት ምስጢር እንዴት እንደነበረ የምናይበት አውድ ነው ማለት ነው። ባለፈው ክፍለ ትምህርታችን እንዳልነው ሁሉ ድንግል ማርያም በስጋ ስትወልደው የርሱን ነገር አስረድታለች። ድንግል በድንግልና መውለዷ ድንግልናዋም አለመለወጡ ድንግል ወእም ድንግል ወእም ስትባል መኖሯ እርሱ አምላክ ወሰብ አምላክ ወሰብ ሲባል ለመኖሩ ምሳሌ ነው። በሁለተኛም ደረጃ እርሷ እሱን ወልዳ በድንግልና ጸንታ እንድትኖር ድንግልናዋ ከእናትነት እናትነቷ ከድንግልና እንዳልተለየ መድኃኔ ዓለም ክርስቶስም ሰውነቱ በአምላክነቱ አምላክነቱ በሰውነቱ አይለወጥም። ለዚህ ነው ከመትኩን መራሂተ ለሃይማኖት አባይ ቅዱስ ጎርጎርዮስ ለታላቁ ሃይማኖት መሪ ትሆን ዘንድ ይላል። ለስጋዊ መሪ ትሆን ዘንድ። ነቢየ እግዚአብሔር ሰሎሞንም ምሁረታቲያ በምስጢር አካሄዷ በምስጢር የሆነች ሙሽራ ብሎ የሚነግራት የሚጠራት እሷን ነው። ክርስቶስ አካላዊ ቃል በድንግል የተረዳ ምስጢር አለው። ድንግል እርሱን የገለጠችበት እርሱ እናቱን የገለጠበት ዓለም ነው። ስትወልደውም ፈጣሪነቱን ለቆ አይደለም የወለደችው። በምትወልድበት ጊዜ ወይም ሰው በሚሆንበት ጊዜ ድንግል ወለደት ዘኤዚአሃ መለኮተ በዘዚሃ ስጋ፣ አብኒ ወለደ ዘኤዚአሁ ስጋ በዘዚአሁ መለኮት። አብ የራሱ ያልሆነውን ስጋ የራሱ በሆነው መለኮት ወለደው ማለት ቀዳማዊ የቃለ ልደት የስጋም ልደቱ ሆነ። መዝሙር 2 ቁጥር 7 ላይ ወልደየ አንተ፣ አንተ ልጄ ነህ፣ ወአነ ዮም ወለድኩከ፣ እኔም ዛሬ ወለዱህ ተባለ። አንተ ልጄ ነህ እንደ ቅድምናው፣ ዛሬ ወለዱህ እንደ ሰውነቱ ማለት ስጋ የቃልን ገንዘብ ገንዘብ ስላደረገ የቃል ልደቱ የአብ ወላዲነት አባትነት የስጋም ገንዘቡ ነው። ስለዚህም ድንግል ደግሞ የራሷ ያልሆነውን ቃል የራሷ በሆነ ስጋ ወለደችው። ቀዳማዊ ቃል ቅድምና ያልተለየው በስጋ ገንዘብ ከድንግል መወለድ ገንዘቡ ነው። ስለዚህ ወልደ አብ ወልደ ማርያም ነው። ወልደ ማርያም ወልደ አብ ነው። ወይተስስሎቱ እመ በሰማያት ወአበ በዲበ ምድር። ቅዱስ ጎርጎርዮስ ዘኑሲስ ለሰማያዊ ልደቱ እናት ለዳህራዊ ልደቱ አባት የለውም። ዳህራዊ ልደቱና ቀዳማዊ ልደቱን ግን አንለያያቸውም ማለት በዳህሪ የተወለደ በቀዳሚ አልነበረም ማለት አይደለም። በዳህራዊ በቀዳሚ የተወለደ በዳህሪ አልተወለደም ማለት አይደለም።
በቅድምና የተወለደውም በዳህሪ የተወለደው ነው። በዳህሪ የተወለደውም በቅድምና የተወለደው ነው። ቅድምናን ገንዘብ ያደረገ ስጋም የባህሪ አምላክ ነው። ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ፣ የሞት ጻዕርን ጻዕረኝነትን ያሰናበተው ቁራኝነትን ያጠፋው ብቻ ሩቅ ብእሲ አይደለም፣ ብቻ ስጋ አይደለም፣ ስግው ቃል ነው። አካላዊ ቃል በመዋሃድ ነው። ስለዚህ ስጋም አምላክ ነው፣ አምላክም ሰው የሆነ ቃል ነው። ሰው የሆነ ቃል ነው። ቅዱስ ሄሬኔዎስ በሃይማኖተ አበው ምዕራፍ 7 ላይ በከመ ይነግረነ መጻሕፍት ከመ ውእቱ ሥጋ ከማሁ ያየድዐነ ከመ ውእቱ መንፈስ፣ እርሱ ስጋ እንደሆነ እንደሚነግሩን ረቂቅ መንፈስ እንደሆነም ይነግሩናል። እርሱ ሰው እንደሆነ እንደሚነግሩም አምላክ እንደሆነም ይነግሩናል። መጻሕፍት አምላክነቱንም ሰውነቱንም ይነግሩናል። ሰው ሆነ ስላልን አምላክነቱ አይቀርም። አምላክ ነው ስላልን ሰውነቱ አይቀርም። አንድ አካል አንድ ባህሪ ነው። ለዚህ ነው ቅዱስ ኤፍሬም በሃይማኖተ አበው ምዕራፍ 47 ላይ የድንግል ማርያም መውለድ በተናገረበት አንቀጹ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ፣ ከደብረ ሲና እሳት ጢስ ወጣ፣ ወእምኔኪ ወፅአ አምላክ ወሰብእ፣ ከአንቺም ሰው የሆነ አምላክ ተገለጸ፣ ሰው ሆነ። እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ፣ ከደብረ ሲና ድንጋጼ ሁከት በአይሁድ ላይ ተደረገ። ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወላዕለ ዲያብሎስ ወአጋንንቲሁ ርኩሳን፣ በአንቺም መውለድ ምክንያት በሄሮድስና በሰራዊቱ በአጋንንትና በርኩሳን ጠቅላላ ድንጋጼ ሁከት ተደረገ ያለው። ከዚያም ቀጥሎ ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ሰሪዋን ፈጣሪዋን ወለደች። ወለሊሁኒ ፈጠረ ወላዲቶ፣ እርሱም እናቱን ፈጠረ ያለው ስለዚህ ነው ማለት ነው። ሰው ስለሆነ አምላክነቱ አይቀርም። እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ ወይሰግዱ ሎቱ መላእክት እንዲል ቅዱስ ሄራቅሊስ በእናቱ እቅፍ እያለ በነፋስ ጫንቃ ላይ ይመላለስ ነበረ። ደንገጹ ሰራዊተ መላእክት ሶበ ርእዩ ትሕትናሁ ለእሳት ግሩም። ቅዱስ ያዕቆብ ዘስሩግም ሰራዊተ መላእክት ግሩም የሚሆን የእሳተ መለኮትን ትሕትና፣ ሰው መሆን፣ መዋረድ፣ ራሱን ዝቅ ማድረጉን ባዩ ጊዜ መላእክት ደነገጡ ይላል። መላእክት ደነገጡ። ይህን ሁሉ ያደረገ እንደ ሰውነቱም እንደ አምላክነቱም ነው። ሰውም የሆነ እርሱ ስለሆነ አምላክም የሆነ አምላክን ገንዘብነቱ አምላክነትም ገንዘቡ የእርሱ ስለሆነ ማለት ነው። ስለዚህም በመዋዕለ ሥጋዌው እንደ ሰውነቱም እንደ አምላክነቱም እያሳየን ያደገው እንደ ሰውነቱም እንደ አምላክነቱ። እመቤታችንም በሕፃንነቱ ወደ ትምህርት ቤት ባገባችው ጊዜ ሰውየው ጸሐፊ ስለነበረ ቀዩን ቀለም ከጥቁሩ ቀለም ሲደባለቅበት ለምን ደባለቅህብኝ ብሎ በጥፊ ሲመታው ለምን ትመታኛለህ? ቀለሜን ለይልኝ አትለኝምን አለው። እንዴት ይለያል ሲለው ለይቶ ሰጠው። አምላክ ነህ ወይስ ሰው ነህ ሲለው በሁለቱም ታገኘኛለህ ብሎ ነው የተነገረው። ክርስቶስ በሁለቱም ወገን ይገኛል። በሁለቱም ወገን ይገኛል። እንደ አምላክነቱ በሕቱም ድንግልና መጸነስ ነው። እንደ አምላክነቱ በሕቱም ድንግልና መወለድ ነው። እንደ ሰውነቱ ገዝፎ መገኘት ነው። ገዝፎ መገኘት ነው። እንደ አምላክነቱ በምልአት መኖር ነው። እንደ ሰውነቱ ደግሞ መዳሰስ፣ መጨበጥ፣ መታቀፍ ነው። መታቀፍ ነው። ቡሩክ አንተ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል። ነቢዩ ነቢያት ሰለስቱ ደቂቅ ቡሩክ አንተ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል፣ በኪሩቤል ላይ ተቀምጠህ ቀላዩን የምታይ አንተ ቡሩክ ነህ ማለት በምልአት እያለ ቀላይ ተዋህዶን ጥልቅ ስጋዌን የምታይ አንተ ቡሩክ ነህ ይላል። ነቢየ እግዚአብሔር ዳዊትም በመዝሙር 44 ከቁጥር 9 ላይ ኩሉ ማዕበል ቀላይ ለቀላይ ትጼውዖ በቃለ አስራቢከ ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ። ቀላዩን ቀላይ ይጠራዋል ማለት ጥልቅ ምስጢርህን ጥልቅ ምስጢርህ ይጠራዋል። ጥልቅ ስጋዌውን ርቀትህ ይጠራዋል። ርቀትን ርቀትህ ይጠራዋል ይለናል። ረቂቁን ማንነቱን ረቂቅ ማንነቱ የሚጠራው፣ ስውር ማንነቱን ስውር ማንነቱ የሚገልጸው እርሱ ነው። ስውርነቱ የሚገልጽለት ማለት ነው። ስለዚህ በሁለቱም እያገኘነው እንመጣለን። እንደ ሰውነቱም እንደ አምላክነቱም የስጋንም ማንነት ሳያጠፋ ተዋህዶ ሁለትነትን ስላጠፋ ማለት ነው። ይሄም ማለት እንደ ሰውነቱ ድንግል ማርያም እንጨት ሰብረህ ና ስትለው እሺ ብሎ መላላክ መሄድ እንደ ሰውነቱ፣ የሰበረውን የለቀመውን እንጨት በነፋስ አውታር ሰቅዞ አስሮ ማምጣት እንደ መለኮቱ፣ በነፋስ ማሰር እንደ መለኮቱ፣ እንጨት ለመልቀም መታዘዝ እንደ ሰውነቱ፣ ውሃ ቀድተህ ና ስትለው ውሃ ለመቅዳት መሄድ እንደ ሰውነቱ፣ ውሃውን በወንፊት ቀድቶ ያመጣል እንደ መለኮቱ። እሳት ጭረህ ና ስትለው እሳት ለመጫር መታዘዝ እንደ ሰውነቱ፣ እሳቱን በልብሱ በእጁ ቋጥሮ ማምጣት በእጁ ታፍኖ ማምጣት እንደ መለኮቱ እንደ መለኮቱ። ከሕፃናት ጋራ ለመጫወት ውሃ ለመራጨት አፈር ለመፍጨት ጭቃ ለማብካት ሄደ እንደ ሰውነቱ። ያቦካውን የፈጨውን ጭቃ ያቦካውን ጭቃ ወፍ አድርጎ ፈጠረ፣ እንዲበሩ አደረጋቸው እንደ መለኮቱ እንደ መለኮቱ። ወልደ እግዚአብሔር ክርስቶስ እንዲህ እያሳየ ነው ያደገው፣ እንዲህ እያሳየ ማለት ነው። ከዚያም ከሕፃናት ጋር ለመጫወት ሄደ። ከሕፃናት ጋር መጫወት እንደ ሰውነቱ። በአይ ጋራ ፀሐይ በመስኮት ስትገባ በጮራዋ ጨረር ላይ ይጓዝ ነበረ እንደ መለኮቱ እንደ መለኮቱ። ይህን የመሳሰለ ስራዎችን እየሰራ አደገ። እንዲያውም መጽሐፍ በጥበብና በሞገስ አደገ ይለዋል። ሕፃናት ማደግ የሚገባቸውን ነገሮች እያሳየ ለሕፃናት ትምህርቱን እያለማመደ ነው ያደገው፣ እያለማመደ። ሊቁ ቅዱስ ጎርጎርዮስ ዘኑሲስ ወባስልዮስ፣ የባስልዮስ ወንድም የኑሲሱ ኤጲስቆጶስ ሊቁ ነባቤ መለኮት ጎርጎርዮስ ወሶበ ርኢኮ ለዝንቱ ወልድየ፣ ይሄን ልጄን ሲራብ ሲጠማ ሲደክም ሲታመም እንዲህ የሰውነትን ስራ ሲሰራ ብታየው ሰው ነው አትበል፣ መለኮት በሰውነቱ ብለህ ተናገር። ወሶበ ርኢኮ ለዝንቱ ወልድየ ዘይገብር ተአምረ ወመንክረ፣ ይሄን ልጄን ታምር ድንቅ ድንቅ ነገር ሲያደርግ ብታየው መለኮት ነው አትበል፣ መለኮት በስጋ ስጋ በመለኮት በል እንጂ ይላል። ስለዚህ መለኮት በስጋ ስጋ በመለኮት አንድ አካል አንድ ባህርይ ስለሆኑ ይሰራል ማለት ነው። እንዲህ እያደረገ ይሄዳል፣ ይቀጥላል። መድኃኔ ዓለም ክርስቶስ እንደ ሰውነቱም እንደ አምላክነቱ። ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ ስናገኝ ወደክመ እግዚእ በሐዊረ ፍኖት፣ ጌታ መንገድ በመሄድ ደከመ እንደ ሰውነቱ እንደ ሰውነቱ። ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 5 ጀምሮ ስናይ ደግሞ አላ ማን ነው መጻጉዕን 38 ዓመት ከነበረበት የአልጋ ቆራኛ የደዌ ዳኛ ተነስ ብሎ አልጋውን ተሸክሞ እንደሄድ አደረገው፣ አበረታው እንደ መለኮቱ። ውሃ ጠማኝ ይልና ከውሃ አጠገብ ከአንዲት ሳምራዊ መለመን እንደ ሰውነቱ፣ ብታውቂስ እኔ የሕይወት ውሃ ነበርሁ ማለት እንደ መለኮቱ እንደ መለኮቱ። ራበኝ አለ፣ ረህብኩ ተራብሁ አለ። ወርእየ ዕፀ በለስ፣ አንዲት የበለስ ዕፅ ባየም ጊዜ ፍሬ ሊያገኝ ወደ እርሷ ሄደ፣ ባገኝ ብሎ ሄደ። መራብ እንደ ሰውነቱ። አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ነኝ፣ እኔ ከምሰጠው የሚመገብ አይራብም ማለት እንደ መለኮቱ እንደ መለኮቱ። ነገር ግን በተዋህዶ በተዋህዶ እያሳየ ሄደ። አልዓዛርን ወዴት ቀበራችሁት? እንደ ሰውነቱ። አልዓዛር ከመቃብር ውጣ ማለት እንደ መለኮቱ። አባ ይልፋ አባቴ ከኔ ይበልጣል፣ ወባሕቱ አብ የዐብየኒ፣ አባቴ ይበልጠኛል እንደ ሰውነቱ። ይሄንን ይዘው ሐዋርያት ሲጨነቁ እንደገና አውጥቶ ምንድን ነው ያደረገ? አነ ወአብ አሐዱ ነን፣ እኔና አብ አንድ ነን እንደ መለኮቱ እንደ መለኮቱ። አባ ይልፋ ለዛቲ ጽዋ እምኔ፣ አባቴ ሆይ ይችን ጽዋ ከኔ አሳልፋት፣ የሞት ጽዋ እንደ ሰውነቱ እንደ ሰውነቱ። ብውህ ሊተ አንብራሂ፣ ነፍሴን ላሳልፋትም ላኖራትም ስልጣን አለኝ፣ ማንም ከኔ እጅም ይወስዳት የለም እንደ መለኮቱ። አባቴ ሆይ ፈርሃ ፈራ ይላል። መፍራት እንደ ሰውነቱ መፍራት እንደ ሰውነቱ። አንድም በመፍራት ውስጥ ቤዛነት አለ። ይህን እናየዋለን መልሰን። እንደ ሰውነቱ የሚያስፈራውን ዲያብሎስ ድል ማድረግ፣ ፍሩህ የነበረ ስጋ እንዳይፈራ ማድረግ፣ ይሄ እንደ ጌትነቱ ነው፣ እንደ ጌትነቱ ነው። ነገር ግን በመለኮት ብቻ ድል አደረገው አንልም። ስጋ መለኮት በተዋህዶ ነው፣ በተዋህዶ ነው። እንዲያውም መከራ መቀበል በሰውነቱ በሰውነቱ። ሶበሰ ሞኦ እግዚእነ ለሰይጣን በኃይሉ መዋይት፣ ጌታችን በኃያልነቱ ሰይጣን ድል አድርጎት ቢሆን ድል ማድረጉ ባልተደነቀም ነበር ብሎ እንደተናገረ ሊቁ፣ ድል በሚነሳ ስጋ ድል አደረገበት፣ በሚሸነፍ ስጋ የማይሸነፍ አደረገው፣ ወይም ደግሞ ድል አደረገበት። እሱን ያሳየበት እርሱ ነው። ከዚያም ቀጠለና እኔ እሞታለሁ፣ እሰቀላለሁ፣ አባቴ ይበልጠኛል፣ ወደ አባቴ እሄዳለሁ እንደ ሰውነቱ አሳየ። ቀጠለና ግን አባ ሰብሐኒ በስብሐትየ ዘሀሎ እምቅድመ ይትፈጠር ዓለም፣ አባቴ ሆይ ዓለም ሳይፈጠር በነበረ ክብሬ ግለጠኝ አለ። ወመጽአ ቃል ዘይብል ሰባሕኩከ ወዓዲ እሴብሐከ፣ ከሰማይ እንደሚቃል መጣ፣ አመሰገኑ፣ አሁንም አመሰግናለሁ አለው ይላል። ስለዚህ እንደ ሰውነቱም እንደ መለኮቱም እያሳየ እየገለጠ የመጣ ወልደ አብ ወልደ ማርያም ነው። ወልደ ማርያም ወልደ አብ ነው። ይህንን ነው ሊቁ ቅዱስ ያሬድ ይቤላ አብ ለድንግል፣ ድንግልን አብ እንዲህ አላት፣ ዘመንሽ ዘመኔ ነው፣ መጠንሽም መጠኔ ነው፣ ልክሽ ልኬ ነው፣ ልኬ ልክሽ ነው ያላት። እኔ የወለድሁትን አንቺ ታቀፍሽው፣ አንቺ ታቀፍሽውን እኔ ወልጄዋለሁ ያላት ማለት ነው። ዘመነ ቃልን ዘመን ያደረገ ስጋ፣ ዘመነ ስጋን ዘመን ያደረገ ቃል፣ አንድ አካል አንድ ባህሪ በተዋሕዶ ወልደ አብ ወልደ ማርያም ብለን እናምናለን ማለት ነው። መዋዕለ ሥጋዌውን አይተን ሰውነቱን፣ ዘመነ መለኮቱን አይተን ሰውነቱን ምንረሳበት የለን ማለት ታምር ሲያደርግ መለኮቱን፣ ድካምን ሲያሳይ ሰውነቱን እያየን ይሄ እንዲህ ነው ይሄ እንዲህ ነው ልንለው አንችልም። አንድ አካል አንድ ባህሪ ስለሆነ ማለት ነው፣ በተዋሕዶ ስለሆነ። ቅዱስ ቄርሎስም ቦዘ ይቤላ መጻሕፍት በእንተ ትስብእቱ፣ መጻሕፍት አንዴ የትስብእቱን ነገር ወቦዘ ይቤላ መጻሕፍት በእንተ መለኮቱ፣ አንዴ የመለኮቱን ነገር ወቦዘ ይቤላ መጻሕፍት በእንተ ትስብእቱ ወበእንተ መለኮቱ፣ አንዴ የመለኮቱና የትስብእቱን ነገር ይናገራሉ ይላል። ወይ ስለ ትስብእቱ ነው ወይ ስለ መለኮቱ ነው ወይ ስለ መለኮቱና ስለ ትስብእቱ ይናገራሉ መጻሕፍት። እነዚህ ሁሉ ግን በየአንቀጻቸው በየፈርጃቸው ታይተው እንጂ አንዱን ብቻ አይቶ ሊወስን አይችልም ሰው። የወልደ እግዚአብሔር ሰው መሆን ድንቅ ስለሆነ ማለት ነው። ድንቅ ስለሆነ በዚህ አውድ ውስጥ ሰው የሆነበት ዓላማ የሰው ልጆች ማዳን ነው። የማዳን ጉዞውንም ያደረገው ከጽንሰቱ እስከ እርገቱ ነው። ከጽንሰቱ እስከ እርገቱ። በጽንሰቱ ጊዜ በዘር ምክንያት ይቆራኝ የነበረ ሰይጣንን እንበለ ዘር ተጸንሶ መንገዱን አሳጣው፣ ለወጠበት። ሕፃናት ሲወለዱ በደም ምክንያት ይወለዱ ነበረ። እናቱ ሲወልዱ ደም ፈሷቸው ይወልዱ ነበር። እንበለ ደም እንበለ ርሳት ተወለደ፣ መንገዱን ለወጠበት፣ አሳጣው። እንዲህ ያደረገ ድል አደረገው። በኋላም ሕፃናት ሲጫወቱ ከሕፃናት ጋር ያድር የነበረ ሰይጣን ነበረ። ከሕፃናት ጋር ተጫውቶ በሕፃናት መጠን ተመላልሶ አጠፋው፣ ድል አደረገው፣ መንገዱን ለወጠበት። ቀጥሎም በረሃብ የገባ ሰይጣን ነበረ። አምስት እንጀራ አበርክቶ በማጥገብ በመፈወስ ወይም ደግሞ በማጥገብ አስወጣው። በመብል የገባ ነበረ። 40 ሌሊት 40 መዓልት ጾሞ በመጾም አስወጣው፣ ድል አደረገለት። የአዳም ቤዛነትን አሳየው። ቅዱስ ኤጲፋኒዎስ እንደተናገረው ማለት ነው። ሊቁ ኤጲፋኒዎስ ዘቆጵሮስ ይሙት ቤዛነ በእንተ ትስብእቱ የሀበነ መድኃኒተ በእንተ መለኮቱ፣ ስለ መለኮቱ መድኃኒትነት ስለ ሰውነቱ ቤዛነት ተሰጠው ሊሰጠን ተገባው ይለናል። ይህ አዳም ሊሆነው የሚገባውን ቤዛነት እያሳየ የነበረውን ጥንተ በደል የማዳን ጉዞውን ግን እየፈወሰ እያዳነው ነው የሄደው፣ እያዳነው ማለት ነው። በደዌ የገባውን በታምራት፣ በክደት የገባውን በትምህርት እንዲህ እያደረገ ቀጠለ። በዮርዳኖስ የነበረውን በመጠመቅ ዮርዳኖስ በመውረድ፣ በዕፀ በለስ በኩል የመጣውን ዕፀ ሞት የሞት ደብዳቤ በዕፀ መስቀል በኩል በመፈወስ በመመለስ፣ የበለስን ደም በማፍሰስ በኩል የመጣውን ዕፀ ሕይወት እርሱ ደሙን በማፍሰስ እንዲህ አድርጎ ዕዳ በደልን እያስወጣ ጥንተ አብሶን እያስወጣ ሄደ። ከዚያ ቀጥሎ ወደ መቃብር መውረድ ነበር የሰው ልጅ። ወደ መቃብር ወረደ። የሞት ሞትን ትሞታለህ ተብሎ ነበር፣ ሞተ። ወደ ሲኦል መውረድ ነበረ፣ ወደ ሲኦልም ወረደ። እንዲህ አድርጎ መለሰለት። ይህን ሁሉ ያደረገው ስግው ቃል አካላዊ ቃል በስጋ ተዋህዶ ነው። ማን ነው? ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ጀምሮ በብዙ ነገር ወብዙ መክፈልት አይዳ እግዚአብሔር ለአበዊነ በነቢያቲሁ፣ በብዙ አነጋገርና ምሳሌ ለአባቶቻችን ለነቢያት ተናገረ። ወደኃሪሰ መዋዕል ነገረነ በወልዱ፣ በኋለኛው ዘመን ግን በልጁ ነገረን። ዘውእቱ ጸዳለ ስብሐቲሁ ዘይእኅዝ ኩሎ በኃይለ ቃሉ፣ በቃሉ ኃያልነት ሁሉን የያዘ የጌትነቱ ነጸብራቅ የባህሪ መገለጫው ብሎ ይገልጽለታል። እርሱ ወደኃሪሰ በኋላ ዘመን ሰው ሆኖ ነገረን። ወአመ ቦአ በኵር ውስተ ዓለም ይሰግዱ ሎቱ ኩሎሙ መላእክቲሁ፣ በኵር እርሱ ወደ ዓለመ እርሱ ወደ ዓለመ መላእክት በገባ ጊዜ ማዕርገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላዕት ገብቶ በምልአት በስፋት የሚኖር እርሱ ነውና አእላፍ በኵር መላእክት አእላፍ መላእክት ሁሉ የሰገዱለት እርሱ ነው ብሎ ይገልጽልናል። እንዲህ አድርጎ ዓለምን ያዳነ በዕርገቱ ዕርገታችንን በትንሣኤው ትንሣኤያችንን ያበሰረ በልደቱ ልደታችን የነገረን እርሱ ነው። ምንድን ነው ልደታችን? በጥምቀት የምንወለደው ልደት በሕቱም ድንግልና እንደተወለደ በሕቱም ድንግልና እንደተጸነሰ በሕቱም ማኅፀነ ዮርዳኖስ መጸነሳችን ያሳየን እርሱ ነው። ይህን ሁሉ ያሳየን እርሱ ነውና አካላዊ ቃል ማን ነው?
ቀዳማዊ እርሱ ነው። ዳህራዊስ ማን ነው ብለን ብናይ በአጭር ምሳሌ ይሄንን እናሳየው። ዳህራዊም እርሱ ነው። ቀዳማዊ ነው፣ ዳህራዊ ነው ያለ። ማዕከላዊነቱ በስጋ የተገለጸበት ዘመን ዘመነ ፍጥረት ማዕከላዊ ዘመን ይባላል። ዘመነ ፍጥረት ዓለም ከተፈጠረ ዘመን ከተቀመረ ቀመር ከተቀመረ ከተቆጠረ ጀምሮ ዓለም እስኪያልፍ ያለው ዘመን ይሄ ማዕከለ ዘመን ይባላል። ቅድመ ዓለም ያለውና ድህረ ዓለም ያለው ቅድመ ዓለምና ድህረ ዓለም ይባላል። ይሄንን ድህረ ዓለምና ቅድመ ዓለምን ያስረዳ ራሱ ነው። ዓለም ከመፈጠሩ በነበረው ጊዜነቱ የኖረ ዓለም ከሚያልፍ ካለፈ በኋላ ጊዜነቱ የሚኖር ራሱ ነው። በማዕከለ ዘመን ያለችው ጊዜ የማዕከላዊነቱ ማሳያ ናት። የማዕከላዊነቱ ማሳያ ናት። ስለዚህም ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 8 ላይ እስመ ኢየሱስ ክርስቶስ ዘትማለም ወዮም ወከመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለሙ ሕያው ነው ይላል። ኢየሱስ ክርስቶስ ትናንትና ዛሬ ማለት ምን ማለት ነው? ትናንት ፍጥረት ከመኖሩ አስቀድሞ፣ ዛሬ ደግሞ ዛሬ አሁን ባለንበት እስከ ዘላለሙ ሕያው ነው ማለት ግን ዘላለማዊ ማለት ነው። አንድም ትናንት ማለት ከፍጥረት በኋላ፣ ዛሬም ማለት ከፍጥረት በኋላ ነው። ማለት ትናንት ጥንት ፍጥረት በሌለበት ዘመን በነበረው ሂደት ዓለም የተፈጠረው ዕለተ እሑድ ነው። ሰኞ ብንሆን እሁድ ትናንት ነው። እሁድ ብንሆን ደግሞ ከእሁድ በኋላ ያለው ዘመን ትናንት ነው። ያንን ትናንት የማናውቀው ትናንት ነው። በማናውቀው ትናንት ውስጥ የሚኖረው ራሱ ነው። ዛሬም ማለት ዛሬ ነው። ዓለም የሚያልፈው ዕለተ እሁድ ነው። በዕለተ እሁድ ዓለም ቢያልፍበት ዘመን ብንሆን ያ ዛሬ ነው። ያንን ዛሬ አናውቀውም። በማናውቀውና በማንጨርሰው ዛሬ ውስጥ የሚኖር እግዚአብሔር ነው። ስለዚህ ትናንትና ዛሬ እርሱ ነው፣ ዘላለማዊም ራሱ ነው። ወልደ እግዚአብሔር በስጋ የመጣ ራሱ ነው። ስለዚህም ቤዛነትንና አዳኝነትን የተገለጸበት ምስጢር ሰው የመሆኑ ዓለም ነው። ቤዛነት አዳም ሊሆነው የሚሆነውን የሚገባውን ጉዳይ እያሳየ መሄድ፣ አዳኝነት ደግሞ አዳም ሊያደርገውን የድነት መንገዶችን አመቻችቶ እንዲሆን ማድረግ። አዳኝነቱን በሶስቱ የገለጸበት ከክርስቶስ ቤዛነትን አግኝተን አዳኝነትን ግን በሶስቱም ገንዘብ እናደርጋለን። ምንጠመቅ በአንዱ ማየገቦ ነው፣ ምንወለድ ከሶስቱ ነው። ምንጠመቅ ከአንዱ ማየገቦ ነው። ክብርን ማደሪያነትን ግን ለሶስቱ ነው። ቃሌን የጠበቀ ወንጌልን ሰው ሆኖ ያስተማራት ወልድ ነው። የሶስቱም ሕግ ግን ሰው ሕግ ናት። ቃሌን የጠበቀ ሰው ቢኖር እኔና አባቴ መንፈስ ቅዱስ መጥተን እናድርበታለን ይላል። ስለዚህም ይሄንን ምስጢር ያሳየን ወልደ እግዚአብሔር ነው። ስለዚህ ወልደ እግዚአብሔር ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ወመኒ አእመርናሁ ለክርስቶስ በስጋ፣ ክርስቶስን በስጋ ብናውቀውም እምይእዜሰ አልቦ ዘነአምሮ በስጋ፣ ከዚህ በኋላ ግን በስጋ አናውቀውም ማለት ሲራብ ሲጠማ ሲበላ ሲጠጣ እንዲህ ሲል አናገኘውም ይለናል። ከዚህ በኋላ ካረገ በኋላ ግን እንደ ዕርገት እሩግነቱን ነው የምናቅለት ብሎ ይናገርልናል። መድኃኔ ዓለም ክርስቶስ አካላዊ ቃል ቀዳማዊ ዳህራዊ፣ ጥንት የነበረ ቀዳማዊ ኋላም የሚኖር ማዕከላዊ ዘመን ማዕከላዊ ኋላም የሚኖር ዳህራዊ እርሱ ስለሆነ እርሱ ነውና ከእርሱ ውጪ ሌላ የለም፣ ሌላ የለም። አምላክነትም ገንዘቡ ነው። ፈጣሪነትም ገንዘቡ ነው። ስጋውም ገንዘቡ ነው። ደሙም ገንዘቡ ነው። ማየገቡም ገንዘቡ ነው። ሀብታትን መስጠትም ገንዘቡ ነው። ማሳለፍም ገንዘቡ ነው። ማምጣትም ገንዘቡ ነው። መመስገንም ገንዘቡ ነው። ይህ ሁሉ ያለው እርሱ ነው። ያለው እርሱ ነው እና እንደ አምላክነቱም እንደ ሰውነቱም ስንረዳ በተዋህዶ እንጂ ያለ ተዋህዶ ገንጥለን ካየነው ብቻ ስጋው መለኮቱን ዋጠው ብለን እንደ አውጣኪ እንሄዳለን። ብቻ ሰውነቱን ይዘን ብንሄድ ደግሞ ተዋህዶውን ረስተን እንደ ንስጥሮስ እንሆናለን። እኛ ግን ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ አካል አንድ ባህሪ በተዋህዶ ማለት ነው ብላ ታስተምራለች። በመዋዕለ ሥጋዌ ያሳያቸው ነገሮች ሥጋዌውን ለአጽድቆተ ትስብእት ሰውነቱን ለማስረዳት አኮ ኢያእምሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ሥጋዌሁ የማያውቅ ሆኖ አይደለም ይላል ሊቁ። አላዋቂ ስጋን መዋሃዱን ለማስረዳት ያደረገው ነው። የሚደክም ሆኖ አይደለም፣ የሚደክም ስጋን እንደተዋሃደ ለማስረዳት፣ የሚራብ ሆኖ አይደለም፣ የሚራብ ስጋን እንደተዋሃደ ለማጠየቅ ለማስረዳት። አንድም በረሃቡ ረሃብን፣ በጽሙ ጽምን፣ በድካሙ ድካምን ለማስወገድ ቅዱስ ቄርሎስ እንዳለው ፍርሃቱን ለፍርሃታችን መሰረት አደረገው ማለት ሶበሰ ኢፈርሀ እግዚእነ እምይትአተተ ፍርሃተ ሞት እምኔነ፣ ጌታችን ባይፈራ ኖሮ የሞት ፍርሃት ከኛ ባልተወገደም ነበር ይላል። መፍራት በመፍራቱ ፍርሃታችንን አስወገደው። እንዲህ እያደረገ አሳየን። የመዳን ዓለምን አስረዳን።
ነገረ ድነትንም ከጽንሰቱ እስከ ዕርገቱ በቅጽበት አይደለ በሂደት ነው ያሳየ። በሂደት አዳምም የበደለው በሂደት ነው። ዓለምንም ክርስቶስ ሊያድን የመጣው በሂደት ነው። እኛም የምንድነው በሂደት ነው። ቅጽበት ድነት የሚባል የለም። ክርስቶስ በጥምቀቱ ብቻ ዓለምን አላዳነም። ካሳ እየፈጸመ የመጣው የማዳን ሂደቱን እየፈጸመ የመጣው ከጽንሰቱ እስከ ዕርገቱ ነው። እኛም ከጥምቀታችን እስከ ሞታችን ድረስ የድነት ዓለምን እየያዝን እየያዝን እንሄዳለን ማለት ነው እንጂ በአጭር ብቻ በአንድ ብቻ እንድናለን ዳነ ብለን የምናስቀምጥበት አውድ የለንም ማለት ነው። ወሶበ ኩነኔ ኃጢአት እምላዕለ አሐዱ ብእሲ ወፂአ ኩሉ ተቀስፈ ባቲ። ሐዋርያው በሮሜ መልእክቱ ምዕራፍ 5 ላይ የኃጢአት ጨንገር ከአንድ ሰው ተገኝታ ሁሉ ተገረፈባት ብሎ እንዲያስቀምጥ ጽድቅም ከአንድ ከክርስቶስ ተገኝታ ሁሉ ጸደቀባት ብሎ ያስቀምጣል። ምን ማለት ነው? በደል የአዳም በደል ወሶበ ኩነኔ ኃጢአት የአዳም በደሉ ሁሉ ተገረፈባት ማለት ወሶበ አለው አዳም ኮነ ፍናዊሁ መብሰ ወጉጻጉጽ ለዓለም። አዳም በበደለ ጊዜ አኗኗሩ ሁሉ ጉጻጉጽ መከራ መሰናክል የበዛበት ሆነ ብሎ ይነግረናል። በዚያ ምክንያት ሰዎች ሁሉ ወደ መሰናክል ገቡ ማለት ጥንተ በደሉን ገንዘብ አደረጉት። ክርስቶስ ሰው ሆነ ጊዜ ደግሞ ወደዚህ የቅድስና ዓለም እንድንገባ አንድ የክርስቶስ ማየገቡ ሁላችን ይወልደናል። አንድ የክርስቶስ ስጋ የሁላችን ይበቃናል። አንድ የክርስቶስ የሰጣት ክህነት ለሐዋርያት የሰጣት ያደላት አንዲት ክህነት ለሁሉ እንድደርስ ያደረጋት ናት። ስለዚህ በአንድ በአዳም በኩል እንደመጣ በአንድ በክርስቶስ በኩል የድነት መንገዶች ሁሉ መጥተውልናል። ከጥንተ አብሶ አዳነን፣ የመዳን ሂደታችንን ሰጠን ማለት ነው። ይህን ሁሉ ያደረገልን ክርስቶስ ነው። እንድናምን አምነንበት ክብሩን ለመውረስ ስሙን ለመቀደስ እንዲያበቃን ፈቃዱ ይሁንልን። ይቆየን።
የትንሣኤው ብርሃን የሰው ልጅ ሕይወት የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰየ ምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ያ በሙሴ ኦሪት የተነገረው ሞትን ድል አድርጎ የተነሳው ነው። ሞትን ድል አድርጎ የተነሳው ነው። እሰየ ምስራች ደስ ይበላችሁ፣ ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሽ፣ ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ፣ ከሰው ሁሉ በፊት ትንሣኤን አየሽ። እሰይ ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ።